ተመልካቾቻችን እንደምን አላችሁ? ሳምንታዊው የብርቱዎቹ መሰናዷችን ተጀምሯል። በሀገራችን ምቹና አስቸጋሪ በሚባሉ የመልክዓ ምድራዊ አቀማመጥ ተራራና ቁልቁለቱን አቀበቱን ወርደው እንዲሁም ደግሞ በበረሃማና ጠመዝማዛ መንገድ ላይ አሽከርክረው የሀገራችን የኢኮኖሚ ዋልታና ማገር ከሆኑ የስራ አይነቶች መካከል አንዱ የከባድ መኪና አሽከርካሪዎች ስራ ነው። በዛሬ የብርቱዎቹ መሰናዷችን ወደ እናንተ የምናደርሰው ብርቱ እናት፣ ሴት እንዲሁም ደግሞ የሀገር መከታ የከባድ መኪና አሽከርካሪ የሆነችውን ሰሚራ ይማምን ነው። በርካቶች በቲክቶክና ማህበራዊ ድረገጽ የምታውቋት ብርቱና ብቸኛ ሴት የከባድ መኪና አሽከርካሪ ናት። ትራከር፣ ሎደር እንዲሁም ደግሞ ስካኒያን ጨምሮ በርካታ የከባድ መኪናዎችን ታሽከረክራለች። የ14 ዓመታት የስራ ልምድ አላት። ይህንን ሁሉ ወደ እናንተ እያደረስኩኝ ልምዷን አካፍላችኋለሁ። ከዚች ብርቱና ጠንካራ ሴት ጋር የሚኖረኝን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁ ነው። እንኳን ደህና መጣሽ። ደህና ነሽ? ሰላም ነው። ጉዞ ላይ ነሽ? እየሄድን እናውራ። እሺ። እሺ ሰሙ፣
ሰላም ነው። ጉዞ አሪፍ ነው።
ጥሩ ነበር።
አዎ።
ከየት ነው የተነሳሽው?
ከደሴ።
ከደሴ ጭነት ጭነሽ እየመጣሽ ነው?
አራግፌ።
ብቻሽን ነው የምትጓዥው?
አዎ፣ ረዳት የለኝም።
ኧረ እባክሽ።
ለ14 ዓመት አሽከርክሬ ያለው ረዳት ኖሮኝ አያውቅም።
ያለ ረዳት ነው የምትጓዥው። ይገርማል። እስቲ መጀመሪያ ወደዚህ ወደ ሹፍርና ህይወት የገባሽበትን ሰዓት መለስ ብዬ ላስታውስሽና እንዴት ነበር ሹፌር?
በልጅነቴ ነው፣ በ15 ዓመት ወደ መንገድ ስራ ገባው። ከዛ በኋላ ነው loader operator ሁኜ በ16 ዓመቴ እዛው የማይወጣ ስለነበር እዛው ነው ያለ መንጃ ፍቃድ በልጅነት እድሜ። ከዛ በኋላ ወደ ሹፍርና በቃ መውጣት አልቻልኩም። ከዛ ለ4 አመት ለ5 አመት አሽከረከርኩ፣ እንትን loader ነዳው።
ህይወት ግን ምን ይመስላል? እስቲ የከባድ መኪና ሹፍርና እስቲ እንዴት ትገልጫዋለሽ?
ከባድ መኪና ማለት የተከበረ ሙያ፣ ደስተኛ ሆኜ የምሰራበት፣ ከራሱም አልፎ ለቤተሰብ፣ ለጎረቤት፣ ለሀገር የጀርባ አጥንት ናቸው።
ያው እንግዲህ ሰሙ በርካታ ጉዞ አድርገሽ በበረሃው ስለመጣሽ እረፍት እንድታደርጊ ነው ውስጥ ወረድ ብለን እንድናወራ የፈለጉት። ንፋሱ ደስ አይል?
አዎ፣ ደስ ይላል፣ ያምራል።
እና በዚህ ስራ ውስጥ ስትገቢ መጀመሪያ ላይ ስትጀምሪ አካባቢ ቅጥር ስታካሂጂ ድርጅቱ ሲቀበልሽ ምን አይነት ምላሽ ሰጠሽ? ወደ ቅጥር ስትሄጂ ምናልባት አልተለመደም ሴት የከባድ መኪና ሹፌር፣ እስቲ እንዴት ትገልጫዋለሽ? የነበረው አቀባበል ምን ይመስላል?
እኔ በሰዓቱ የነበረው ነገር መንጃ ፈቃዱን ይዤ በጣም ብዙ ድርጅቶች ሴት ትሰራለች ብለው ያስቡ የተማረርኩበት ጊዜ ሴትነቴን በዛን ሰዓት ነበረ የጠላሁት። አሁን ላይማ ማንም እኮ ይቀበልሻል፣ ፈልጎ ለምኑ ማንም። የዛን ሰዓት ግን እስኪ መንጃ ፈቃዷን ይዛለች እና አበረታታት ያለኝ ድርጅት አልነበረም። እና ዳንጎቴ ነበር አጋጣሚ የሹፌር ማህበር ነበር። በዛ በሹፌር ማህበር ነው ተመዝግቤ እድሉን ተፈትኜ ምናምን ያገኘሁትና ከዛ ነው የተጀመረው።
እንግዲህ ሴት መሆን ግልጽ ነው። አሁን ከምታነሹ ሴትነት ስራውን ከባድ ያደርገዋል። ግን በአንቺ ሲገለጽ ሴት የከባድ መኪና ሹፌር መሆን ምንድነው ከባድ የሚያደርገው ነገር?
በወሊድ ሰዓት እንደዚህ አሁን በረሃዎች ላይ በምታድርበት መኪና ውስጥ ነው ግዴታ የሚታደረው። በረሃ ላይ ሲሆን ያው የውጭ አልጋዎች አሉ፣ እነሱን መቋቋም ይኖርብሻል። ጅቡቲ በሆንሽ ሰዓት ጠዋት ስትነሺ ከላይ ነው መኪና ላይ የሚተኛውና አፈር ነው የምትመስዪው።
ሰው መሆንሽን ሁላ እስከምታጠራጥሪ ማለት መኪና ሲገባ ሲወጣ አፈር አልብሶሽ እና እሱ መቋቋም፣ ሁላችንም በህዝብ መኪና ስንጓዝ ህይወታችንን ለእነሱ ሰጥተን ነው አይደል? አመስግነን ብራችንን እኮ አይደለም፣ በሰላም መድረስሽ ራሱ ትልቅ ነገር ነው። አመስግነሽ ብትወርጂ፣ አመስግነው ቢወርዱ፣ ክብር ቢሰጥ ምን ይሆናል?
በእርግዝና ወቅት ላይ የባህሪ መቀየር፣ የሆርሞን መቀያየር በራሱ ከባድ ያደርገዋል። ብዙ እናቶች አሉ አስቸጋሪ ሁኔታ ውስጥ የሚሄዱ፣ ግን ይሄኛው ለየት ያደርገዋል። አንደኛው ጉዞ ነው፣ የምታርፊበት ቦታ አይታወቅም። ምጥ በቀጠሮ አይመጣም። በምን አሰብሽው ግን?
በሰዓቱ ቀኔ እንደሆነ አውቃለሁ፣ risk ነው። ግን አንድ መኪና መጣ፣ እኔ የሆነ መኪና ከመጣ ዘጋለሁ ነው በቃ፣ ምጤ ከመጣ ዘግቼ ቆማለሁ የሚለው ነው የማስበው። አስቆሜ እሄዳለሁ። እስከ 5 ወር በጣም ተቸግሬያለሁ በእርግዝና ሰዓት። ከዛ በኋላ ምንም የሚሰማኝ ነገር የለም።
እርጉዝ በመሆንሽ ተጽዕኖ አልፈጠረብሽም? የሚያምርሽ ነገር አልነበረም? ነፍሰ ጡሮች ያው እንግዲህ ቤት ሆነው የአፈር ሽታ ያምራቸዋል፣ ምግብ ያምራቸዋል። ይሄ ነገር አልገጠመሽም?
ይኖራል። አጋጣሚውን ሳልፍ ምናምን የሆነ ሽታ ይመጣብሻል። የሆነ ሰዓት ቅቤ እየተነጠረ ነውና ቆምኩኝና እዚህ አካባቢ ያለ ቅቤ ስጡኝ ስላቸው እኔ አፈር በበላሁት ወይኔ ወይኔ እርጉዙና ነው ደግሞ ብለው በበርበሬ ምናምን በእንጀራ አድርገው ሰጡኝና በልቼ ሄድኩ።
ሁለት ልጆችሽን ያሳደግሽው በዚህ ስራ ነው።
አዎ።
ሰሚራ፣ የሆነ ወቅት ላይ በ social media መነጋገሪያ የሆነ ጽሁፍ አለ አንቺ ያሳተምሽው የልጅሽ ልደት ላይ "ልጄ እናትሽ ትወድሻለች፣ ሀገር ሰላም ስትሆን ልደትሽን በጋራ እናከብራለን፣ እናትሽ ሰሚራ ከግዳጅ ቀጠና" የሚል ጽሁፍ ተጽፎ አይተን ነበር። እውነት ሰሚራ ወታደር ናት ነበረች?
በዛን በጦርነቱ ሰዓት የሰሜኑ ጦርነት ሰዓት ሁሉም ኢትዮጵያዊ በሚችለው አይደል ጥሪ የነበረው።
የሰሜኑ ጦርነት።
እኔ የምችለው ያለኝ ሙያ ማገልገል የምችለው በሹፍርና ነው። በዛ ሙያ ዳንጎቴ ነበር ትቼ ወደ መከላከያ መጥቼ ተቀላቀልኩ። የዛን ሰዓት የ1 አመት ህጻን አለችኝ። ልጆቼን በኪራይ ቤት ትቼ ነው የምሄደው። ያለውን ነገር ያው እነሱ መረጃ ይወስዳሉ። ጠየቁኝ፣ ነገርኳቸው። ልጅሽን ጥለሽ ብዙ ችግር አለ፣ ብዙ ነገር አለ። ወደ ጦርነት ቦታ ስትገቢ እናትነትሽ ስለ ውትድርና የምታውቂው ነገር የለም። እንደው እዛ ጋር መታገት አለ፣ መሞት አለ፣ ኮቸሮ ነው ምግብ ምንም ይሁን አገር ሰላም ሲሆን የኔ ልጆች ሰላም ሆነው ያድጋሉ። የሀገር መቼም ሁላችንም ላይ አለ አይደል የሀገር ፍቅር። እንደው እኛ እኮ ወታደር ሆነን ስለገባን አይደለም አይደል?
ደረጃው ይለያያል እንጂ የሀገር
አዎ። እና ምንም ልጆችሽም አይታዩሽም፣ ምንም አይታይሽም የነበረው በሰዓቱ እና እንደዛ ነው የሆነው። ወደ መከላከያ የገባሁት። ከዛ ግዳጅ ላይ እያለሁ ነው የልጄ ልደት ደረሰ። አጋጣሚ ኢትዮጵያ ፕሬስ ድርጅት መጥተው ነው እዛ ጋር surprise ያደረጉኝ ማለት ነው። ብቻዬን ተቀምጫለሁ፣ ደብሮኛል። ጠዋት ደውላ ልጄ ዛሬ ልደቴ እኮ ነው እማዬ አትመጭም ስትልሽ የሚሰማሽ ስሜት አለ፣ ቁርስ አልበላሁም ምናምን እና መጥተው ምን ሆነሽ ነው ቁጭ ያልሽው ብቻሽን የሚል ጥያቄ ነው። እና ያው እኔ የልጄ ልደት ነበር ትንሽ ደብሮ፣ ጋዜጠኛ መሆናቸውን አላውቅም፣ ደብሮኝ ነው አልኳቸው። ማለት አንደኛው አለቀሰ፣ አይዞሽ ምናምን አለኝና ደስ ካለሽ ቀርጸን የኢትዮጵያ ሕዝብ ምን ያክል መስዋዕትነት እንደከፈልሽ ማወቅ ስላለበት ልደቷ ቀኑ እንዳያልፍ ይከበርላታል። እሺ አልኩኝ። ወዲያው እኔን እያዋሩን ለቀቁት። እንግዲህ አይተሻል ምን ያክል ሰው ነው ሲያዝን የነበረው። ማንበብ አልቻልኩም። እባካችሁን እናትነትን እናት የሆነ ብቻ ነው ሊያውቀው የሚችለው። ልጆቹ ያሉበትን ንገሩንና እኛ surprise እናርጋቸው እባካችሁ፣ ቢያንስ ይቀንስልናል። እንደዛ ብለው የሚያለቅሱ እናቶች ሁላ ነበሩና ያው አዛኝ ነው የኢትዮጵያ ሕዝብ እውነት ለመናገር በሄድኩበት ቦታ ልብስ ሳይቀር አምጥተው እውነት።
ክቡራትና ክቡራን ተመልካቾቻችን፣ የብርቱዎቹ ቆይታችን እንደቀጠለ ነው። የዚህ ሳምንት ብርቱዋችን ቀደም ሲል ላስተዋወቅኳችሁ ሰሚራ ይማም ማለት ሹፍርና ላይ ተሰማርታ በተለይ ደግሞ በማህበረሰባችን ውስጥ ስራን ለወንድ ለሴት ተብሎ በሚሰራበት የማህበረሰብ ክፍል ውስጥ እሷ ግን የይቻላል መንፈስን በማንጸባረቅ ከ lowbed ተነስቶ እነ ዶዘርን ሌሎች የመሳሰሉ ከባድ መኪና ከትራከር ስካኒያ ብዙዎችን ይዛ እያሽከረከረች የምትገኝ ሴት ናትና ብርታቷን ያላትን ልምድ በተለይ ደግሞ የ14 ዓመታት የሹፍርና ልምዷን ወደ እናንተ ለማካፈል አብረን ቆይታ እያደረግን ያለ ነው። ሰሚራ እንግዲህ ቀደም ሲል አንስተሽዋል። ሰላም በዚህ ምድር ላይ አማራጭ የሌለው ብቸኛ ነገር ነው። የሰው ልጅ ሰላም ሲኖር ነው መኖር የሚችለውና አንቺ ደግሞ ልጆችን እንኳን ማሳደግ የምችለው ሰላም ሲኖር ነው ብለሽ ለሀገር ዘምተሻል። እንግዲህ በዛ ህይወት ውስጥ ምን ነበረ አንቺ አገልግሎትሽ፣ ድርሻሽ ምን ነበረ? የውትድርና ወቅት ላይ ነበረሽ ድርሻ?
በዛ ህይወት ውስጥ የነበረኝ ያው ሬሽን ታመላልሻለሽ፣ አልባሳቶች ብዙ አስፈላጊ የሆኑ ለወታደሩ መድረስ ያለባቸውን ነገሮች ታደርሻለሽ። የኔ ስራ ድርሻ ያው እኔ ብቻ ሳልሆን አጠቃላይ የኢትዮጵያ ከባድ መኪና አሽከርካሪዎች በየትኛውም ቦታ ላይ ድረሱ ተብለው ለሁሉም ተደራሽ የሚሆኑት የሁሉም የጀርባ አጥንት ናቸው እና ግዴታ ያለኛም ተደጋግፈን ካልሆነ አገልግሎት አይካሄድምና ስራዬ ያው ለተደራሽነቱ እንደዛ ነበረ፣ ለሁሉም ማድረስ።
ምናልባት ልጅሽ ከዛ በኋላ አብራሽ መታ ውትድርና ህይወት ውስጥ አብራሽ ነበረች?
አዎ ነበረች። ልጄ ትታመማለች፣ ናፍቆት በጣም ተጎዳችብኝ እና ሰራተኛዋ እንድታመጣልኝ ጠየቅኳት። ይዛ መጣች። አንድ ክፍል ቤት ተከራየሁ ያለሁበት ቦታ ግዴታ መኪና ውስጥ 2 ቀን አሳደርኳት ቤት እስከማስተካከል እና ልጅ ስለሆነች መኪና ውስጥ ማደሩ ነው ደስ የሚላት እና ጡጦ ነው የምጠባው። ሰራተኛዋ ጥላብኝ ሄደች። በመጣች በስድስተኛው ቀን ምናምን እና በጣም ተቸገርኩ።
ሁኔታው አስቸጋሪ ሆኖ
የጦርነት ቀጠና ነው። ሌሊት ላይ ደግሞ 9 ሰዓት ተነስተን ቀላል ልታደርሽ ትሄጃለሽ። እንደዚህ መጥቶ ወታደር አቅፎልኝ ይሄዳል። ጓደኞቼ አብረውን የሚሄዱ አሉ። ሌሊት መጥተው እሷን አቅፈው ነው ይዘዋት የሚሄዱት። እኔ ደግሞ ለእሷ እስቃጥላ እንደ ወታደር እንደዛ ነው ማበላት። በቃ ስትነቃ ሰርተሽ የምታበዩ ነገር የለም። ዳቦ ወተት አፍልቼ ይዛለሁ፣ ጡጦ እሱን እሰጣታለሁ። እና ተጎዳች በቃ እሷ ስለናፈቀች ግን ደስታዋ ብትበላ ባትበላ ልጅ ናት፣ እናቷን ማግኘት ነው የምትፈልገው። እኔ ሌላ ጉዳት ሆነብኝ የእሷ መሰቃየት መራቡና አይተሽው ከሆነ እዚህ ጋር አስተኝቻት እየሄድኩ ሌሊት ላይ ተነስታ አለች። በቃ አብሮኝ የነበረው ልጅ ቢለምናት ልቀፍሽ ቢላት በጭራሽ አለች። ቦታው ደግሞ በጣም አስቸጋሪ ከርብ ነው። ግራ ካሶ ሲባል ትሰሚያለሽ። አንድ መኪና እንኳን ደርቦ ሲመጣ ማለፍ አትችይም። ከላይ ከመጣብሽ መተላለፍ አትችይም። እና እዛ ቦታ ላይ ለመቆም በጣም ከባድ ነበር እና በቃ ተዋት፣ እዚህ ጋር አምጥቼ አስተኛኋት። Risk ነው፣ ከባድ ነው አደጋው። አስቢ፣ የጦርነት ቀጠና ነው። እዛ ቦታ ላይ የሆነ ግጭት ቢኖር ምን ልጅሽ እዚህ ጋር አድርገሽ፣ ግን ያለኝ አማራጭ እሱ ነው። በሰዓቱ ቲክቶክ ላይ ለቅቄው ብዙ ሰው እንዴት እዚህ ጋር አድርገሽ ብዙ የሚያዘን አለ እናትነት ምናምን ያለና ፈልገችው ሳይሆን ተቸግሬ ነው እንደዛ ያረኩት። እና አስተኝቻት ወጣው ማለት ነው ያንን መንገድ። እሱም አልፏል። ከዛ ተመልሼ ወደ አዲስ አበባ የልጄ ሁኔታ እንትን ሲል ወደ አዲስ አበባ መኪናውን ይዤ መጣሁ። ከዚሁ መስራት ጀመርኩኝ። 7 ወር ግዳጁ ላይ ቆይቼ ስመጣ መከላከያ ያው ሽልማት አበርክቶልኛል። የሰራሁትን ነገር ጀብዱነት ተነቦልኛል። አመሰግናለሁ። የሰጡኝን ክብር ፍቅር አለ። መከላከያ ቤት ፍቅር ነው። ደስ ይልሻል። ለሴት ያላቸው አክብሮት ደስ ይላል። እንክብካቤ አለ እና በዚህ አጋጣሚ እነሱንም አመሰግናለሁ እላለሁ።
ብርቱ ነሽ፣ ጠንካራ ነሽ። እናትነት ሴትነት ሳይበግርሽ ከምትሰሪው ከባድ ስራ አልፈሽ ደግሞ ለሀገር ሰላም ለማስከበር ቦታው ላይ መገኘትሽ ለብዙዎች ኩራት፣ ለበርካታ ሴቶች እኔንም ጨምሮ እንደ ምሳሌ ማንሳት እችላለሁ። እንዳልሽው አንስተሻል። በርካቶች የምስጋና ክብረ በዓል አዘጋጅተውልሻል፣ የምስጋና ስነ ስርዓት እና ምን ፈጠረብሽ? ለሰራሁት ስራ የተሰጠኝ ነገር አንቺ ውስጥ ምን ፈጠረብሽ?
በርትቼ እንድሰራ እንኳንም ሰራው፣ እንኳንም አገለገልኩ፣ እንኳንም አደረግኩ እንድል ነው ያደረገኝ። አንቺ እኮ የሰራችው ስራ ሲታይልሽ፣ ሰው ሲያመሰግንሽ ብርታት ይሰጥሻል፣ ጥንካሬ ይሰጥሻል። ግን ይህን ያክል አመት ስሰራ እኔ ምን ሚዲያ ነው አይቶኝ የሚያውቀው? በጣም ብዙ ሰው ይፈልጋል። አይተሽ ከሆነ ቲክቶኬ ላይ ሰሚራ እንዴት ሚዲያ ላይ እስካሁን አላየናትም የሚል በጣም ብዙ ጥያቄ ነበር እና በሎጂስቲክና ትራንስፖርት ሚኒስተሩን እውቅና ተሰጥቶኛል። አመሰግናለሁ። ለሹፌር የሚሰጠውን ክብር እየሰጡ ከባድ መኪና አሽከርካሪ የኛ የጀርባ አጥንት ናቸው። ሊከበሩ ይገባል። ክብር ሊሰጡ ይገባል። ድሬዳዋ ሁለተኛ ቤታችን በይው፣ የትም ሄደን ስንመለስ ድሬዳዋ ስገባ እኔ በቃ ሁለተኛ ቤቴ ነው የሚመስለኝ። እኔ ብቻ አይደለም፣ አጠቃላይ የከባድ መኪና አሽከርካሪ ሹፌሮች በዚህ አጋጣሚ ሁሉም ይወዳቸዋል፣ ሁሉም ያመሰግናቸዋል። ድጋሜ እኔም አመሰግናለሁ።
ምናልባት ግን እስቲ ሰሚራ በህይወትሽ በተለይ በሹፍርና ህይወት ውስጥ የማትረሹ ገጠመኝሽ፣ የመጀመሪያው በጣም የገረመሽ ያዝናናሽ፣ ሁለተኛው ገጠመኝሽ ደግሞ ያዘንሽበት ገጠመኝ አጫውቺ።
አንዴ ያዝናናኝ ጾታ ወንድ ይላልና መንጃ ፈቃዴ
እንዴ ለምንድን የተባለው?
በስህተት ነው ሊቀየርም ሄዷል።
Okay።
ድጋሜ እሱ ነው የመጣልኝ። አይቶት የሚያውቅ ትራፊክ የለም፣ ማንም አይቶት አያውቅም። እና ያ ትራፊክ በአጋጣሚ እንደው አድናቂው ነኝ። በዚህ የሆነ ኮንቲነር የጫነ መኪና ነው። በቃ መንገዱን አጨናነቀው። ከፊቴ ምንም መኪና የለም፣ መደረብ የለብኝም። በእርግጥ እዛ ቦታ ላይ ደርቤ መጣውና ያዘኝ። መንጃ ፈቃድሽን አለኝ። ኧረ አለቃ ምንም መኪና እንደሌለ አይቼ ነው። አምጪው አልኩሽ መንጃ ፈቃድሽን አለኝ። እሺ ብዬ ሰጠሁት። አየ ወረቀት አወጣ ሊጽፍብኝ ማለት ነው። እኛ ደግሞ ወደዛ ቶሎ ቶሎ አንሄድም፣ በጣም እንቆያለን። እንዴት ብዬ ነው መንጃ ፈቃዴን የምቀበለው? እንደው ወይኔ እያልኩ ነው በቃ የማስበው፣ መቼ ተከስሼ መቼ። ከዛ ታርጋ ምናምን ጻፈና አየኝ። ጾታ ወንድ እኮ ነው የሚለው እንዴ ምንድን ነው አለኝ። እኔ ማምለጫ ነው እዛ ጋር የምፈልገው እንዴ እና በቃ ሆና ጾታ ወንድ ነው ኪንኪ እንኪ ይዘሽ ሂጂ ብሎ ሰጠኝ መንጃ ፈቃዴ። እና ብዙ መንገድ እየሳኩ ነው የሄድኩት። አንድ እሱ ነው። ሌላው ደግሞ ያው ጅቡቲ ሹፌር መኪና ውስጥ ሞቶ በሙቀት የተገኘ ብዙ የምታዝኛቸው ነገሮች አሉ። ከዛ ሹፍርና ላይ ሆነሽ በቀን ሳታዝኝ የምታልፊበት ነገር የለም።
በሀገራችን ጠመዝማዛ በሚባሉ ሲታዩ ለሀገር እንደ ውበት የምናያቸው፣ ለሹፌር ግን በርካታ ውጣ ውረድ ያሉበት ጎዳናዎች ላይ ነው የምታሽከረክሪውና ምናልባት የሀገራችን ሹፌሮች ረዥም ጎዳናዎችን ሲጓዙ እንቅልፍ እንዳለ ያነሳሉ። ሰሚራ እንቅልፍ እንዳይዛት ምንድን ነው የምታደርገው?
እኔ አልቅምም። ቡና ነበር ሱሴ፣ እሱንም ትቻለሁ። ማስቲካ በላለሁ በቃ።
በማስቲካ ነው ፊንፊኔ ተነስተሽ እስከ ጅቡቲ ያክል ድረስ መጪው?
አዎ እንቅልፌ ከመጣ አልነዳም። በቃ እንቅልፍ ድብርት ስሜት ከተሰማኝ አልነዳም። ምክንያቱም ያ ነገር ሲያልቅ እንቅልፉ መመለሱ አይቀርም። ሌላ አደጋ ውስጥ ነው የምገቢው። እኔ እንቅልፌ ከመጣ ተኛለሁ። 1 ሰዓትም ይሁን 2 ሰዓትም ይሁን እንቅልፌን አስወግጄ ተጣጥቤ እነሳለሁ። የድብርት ስሜት ከተሰማኝም እንደዛው መኪና ቁሜ ትጀመር 4 ሰዓት ነድተሽ ግዴታ ነው ትቆሚያለሽ ይላል ህጉም ይላል። ለእኛ ደህንነት ነው ህጉ የሚለው። የዛን ሰዓት የድብርት ስሜት ይኖርሻል። ትታጠቢያለሽ፣ ምሳም ይሁን ቁርስም በልተሽ ትነሻለሽ። አይኖርም ድካም። ዝም ብለን ወጥረን ስንነዳ ነው ድካም የሚኖረው። እና እኔ ከሱስ ነፃ ነኝ።
ቅድም በርካቶች መንገድ ላይ አብረንም እያየ ነበረ። ደስ የሚል reaction አላቸው ሲያዩሽ።
ወይዬ ሰላም ነው አለን አለን።
ሰሚራ ብሎ መኪና ቆሞ ሰላም የሚሉሽ ነበሩ። መንገድ ላይ ስታልፊ ከሰዎች የምታገኘው feedback ምናልባት ያስገረመሽ ምን አይነት እንትን ይሰጡሻል፣ ምላሽ ይሰጡሻል ሲያዩሽ?
ክብር ደስታቸው ወደር የለውም። የሚሰጡኝ ክብር የሚሆኑት እኔ መኪና ወይ ጎማ ተኝቶ አንድ ነገር እኔ እንደዚህ አልነካም። ሹፌር ጓደኞቼ ክበሩልኝ፣ አመሰግናለሁ። በጣም ነው የሚሳሱልኝ እውነት ስራውንም ስለሚያውቁት ስቃዩንም ስለሚያውቁት ከሚያዩ ሌላው ህብረተሰብ በላይ አድናቆት አለ እነሱ ጋር። እኔ ምንም ተቸግሬ እኔ መደገፍ ነው የሚፈልጉት በቃ። እና ያው ያየሽው ፍቅራቸውን ነው ደስታቸውን ነው።
ቀደም ሲል ረዳት እንደሌለሽ አንስተሻል። 14 ዓመታትን ያለ ረዳት አሽከርክረሻል። ጎማ ማነው የሚቀይርልሽ? Technical የሆኑ ችግሮች ሲፈጠሩ ምንድን ነው የምታደርጊው?
የምችላቸውን technical አሁን የምችላቸው ራሴ ገብቼ ጎርጉሬ መኪና አስነሳለሁ። አይተሽ ከሆነ አለኝ ቲክቶክ ላይ አንዳንዴ እምለቀዋለሁ።
የማልችለው ከሆነ ግዴታ መካኒክ ይኖራል የድርጅቱ፣ አሳውቃለሁ። ጎማ ከሆነ ደግሞ ያው እንደ ወንድ እንደዚህ አገላብጬ ፈጥኜ ምናምን አልልም፣ ግን በጎማ ምክንያት አልቆምም። ራሴ ተንደባልዬ ምንም ቀይራለሁ።
ደስ ይላል፣ እጅግ በጣም ደስ ይላል። ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
ማመስገን የምፈልገው እናንተን አክብራችሁኝ ድካሟ ልፋቷ ህዝብ ጋር መድረስ አለበት ብላችሁ እኔ ጋር ተጉዛችሁ እዚህ ስላቀረባችሁኝ አመሰግናለሁ። አጠቃላይ የኢትዮጵያ አሽከርካሪዎችን በሙሉ አመሰግናለሁ። የኢትዮጵያ ሕዝብ በሙሉ አመሰግናችኋለሁ። ለምትሰጡኝ ክብርና ድጋፍ ፈጣሪ ያክብርልኝ እላለሁ።
እኛም እጅግ አድርገን እናመሰግናለን። ሰሚራ ይማም፣ ድካም ያለበት ጉዞ በርካታ ኪሎ ሜትሮችን አቋርጠሽ ከኛ ጋር ልምድሽን ልታካፊ የብርታትሽን የጥንካሬሽን ሚስጥርም ለተመልካቾች ለማጋራት እዚህ ስለተገኘሽ ከልብ እናመሰግናለን። ሰሚራ ይማም ማለት ለበርካታ ሴቶች አርአያ መሆን የምትችል፣ በርካታ ውጣ ውረድ ያሏቸው መንገዶች እንዲሁም ደግሞ በሀገራችን በሴቶች ይሞከራሉ ተብሎ ከማይታሰቡ ስራዎች አንዱ የሆነውን የከባድ መኪና አሽከርካሪ በመሆን የይቻላል መንፈስ ያሳየች ናትና በርካቶች በቲክቶክ በማህበራዊ ገጿም ታውቋታላችሁ። ከ150 በላይ ተከታዮች አሏት። አግዟት፣ አበረታቷት የሚለውን መልእክት እናስተላልፋለን። ክቡራን ተመልካቾቻችን፣ የዚህ ሳምንት የብርቶቹ መሰናዷችን ይህን ይመስል ነበረ። የ14 ዓመታት የከባድ መኪናን የአሽከርካሪ ህይወት ወደ እናንተ በማድረስ ከሰሚራ ይማም ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ መሰናዶ እስክንገናኝ ቸር ሰንብቱልን እንላለን። መልካም ጊዜ።